ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በተለያዩ ግንባሮች ያለው ውጊያና ወቅታዊ መግለጫ፣ አሜሪካ ዳግም ራሷ እንድትፈትሽ የቀረበ ጥሪ፣ በረራ የተስተጓጎለበት ሁኔታ፣ ሱዳን በተናጠል ልደራደር ማለቷ፣ ኢትዮጵያዊቷ ወጣት ጸሐፊ ከ22 አፍሪካ ሀገራት ተወዳድራ ማሸነፍ፣ በትግራይ እየተነሳ ያለ ተቃውሞ፣ የአትሌቲክስ ፌዴሬሽኑ መግለጫና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የአማራ ልዩ ኃይል መከላከያ ሰራዊትና የአማራ ሚሊሻ ጥምር ኃይል ህወሓትን እያንበረከኩት መሆኑን የጦርነት ውሎውን መሰረት ያደረገው መግለጫ ገለጸ። የመከላከያ ሰራዊት ልዩ ኃይል ሚሊሻና የአማራ ህዝባዊ ሰራዊት ጥምር ኃይል በአውደ ውጊያ ውሏቸው ጠላትን እያንበረከኩ ወደፊት እየገሰገሱ መሆኑን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የዛሬ የግንባር ውሎን አስመልክቶ መግለጫ ሰጠ። የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ዛሬ በሰጡት መግለጫ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና የአማራ ህዝባዊ ሰራዊት በአውደ ውጊያ ውሎ ጠላትን እያንበረከኩ ወደፊት እየገሰገሱ መሆኑን አስታውቀው በቅጥረኛ የትህነግ ተቀጣሪ አክቲቪስቶች በሐሰት እንደሚነዛው መረጃ ሳይሆን በወልቃይት፣ በማይጠብሪ፣ በዋግ፣ በአበርገሌ፣ በራያ ባላማጣ አካባቢ እየተደረገ ባለው አሸባሪውን የማጽዳት ዘመቻ ደማቅ ታሪካዊ ድል እየተገኘ ነው ሲሉ ገልጸዋል። በትህነግ አስገዳጅነት ሳያምንበት ሊወጋን የመጣው የትህነግ ኃይል ለመቁጠር በሚያስቸግር ሁኔታ እንዳልነበር ሆኖ ተደምስሷል ሲሉ ተናግረዋል። አቶ ግዛቸው እንዳሉት የቀረው ኃይልም ከያለበት ምሽግ እየተደመሰሰ ይገኛል። ውጊያ የተደረገባቸው አካባቢዎችም በቁጥጥር ስር እየሆኑ ተቆርጠው የቀሩ አካላት ከያሉበት እየተለቀሙ የማጽዳት ስራ በከፍተኛ የህዝብ ሞራል ታግዞ እየተከናወነ ይገኛል ብለዋል። የክልሉ መንግስት ያቀረበው የክተት ጥሪን ተከትሎ በአስገራሚ ሁኔታ አሸባሪውን ትህነግ እስከ መጨረሻው ላይመለስ ለመሸኘት ከሁሉም የክልሉ አካባቢ ከክልሉ ውጭም ያሉ አካላዊ ሁኔታቸው ለውጊያ ብቁ የሆኑ ሁሉ ትግሉን በስፋት እየተቀላቀሉና እየተደራጁ ይገኛሉ ያሉት የኮሚኒኬሽን ኃላፊው ለመላው ኢትዮጵያና ለክልላችን ካንሰር የሆነውን የትህነግ ቡድን ነቅሎ ለመጣል የሚደረገው ትግልም አሁን ያለውን ሁኔታ ካሰብነው ባጠረ ጊዜ ግብዓተ መሬቱን ለመፈጸም የሚያስችል ነው ሲሉ ተናግረው የታጋዩና የህዝባችን እንቅስቃሴ ተጨባጭ ማስረጃዎች ናቸው በማለት ገልጸዋል። የትህነግ ቡድን በውሸት ፕሮፓጋንዳ ከሀገር ውስጥ እስከ ውጭ ማህበረሰቡን ለማደናገር ይሄን ቦታ ይዣለሁ እያለ ሊናገር ቢሞክርም ህዝቡ በፕሮፓጋንዳው የተነቃበት ያረጀ ያፈጀ መሆኑን በግልጽ ተረድቷል ሲሉ ተናግረዋል። ይህ በእንዲህ እንዳለ ሰሞኑን በአፋር በነበረው ውጊያ በርካታ የህወሓት ታጣቂዎች መደምሰሳቸውን የሚያሳይ ቪዲዮ በውስጥ ደርሶናል። ይህንን ቪዲዮ ለህዝብም ሆነ በአደባባይ ለማሳየት እጅግ የሚያሳዝንና የሚቀፍ ሲሆን የህወሓት መሪዎችና ደጋፊዎቻቸው በውጭ ሀገርና በሀገር ውስጥ ሀገር ለመበተን ድርጅቱ የሚያደርገውን እንቅስቃሴ መሰረት አድርጎ ከፍተኛ ድል ተቀዳጀን የሚሉት በርካታ የትግራይ ወጣቶችን ጭምር እያስጨረሱ መሆኑን በግልጽ ከዚህ በአፋር ግንባር ከአውደ ውጊያ በኋላ በተገኘው ቪዲዮ በግልጽ ያሳያል። በተያያዘ ዜና የአማራ ክልል የጦርነት ውሎችን አስመልክቶ ወቅታዊ መግለጫ መስጠቱ ሰሞኑን የፌዴራል መንግስትም ሆነ የአማራ ክልል በየቀኑ መረጃዎች እንዲሰጡ ለቀረበው ወቀሳ ምላሽ እንደመስጠት የቆጠሩት አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንዳንድ የአሜሪካ የምክር ቤት አባላትና የህዝብ አርቃቂዎች በጊዜያዊ ጥቅም በመታወር ከኢትዮጵያ ጋር ለዘመናት የቆየ ግንኙነታቸውንና የሀገራቸውን ታሪክ እንዳያበላሹ ጥንቃቄ መደረግ እንደሚገባው ተገለጸ። አንዳንድ የአሜሪካ ፖለቲከኞች በኢትዮጵያ ትግራይ ክልል ውስጥ ላለፉት 8 ወራት የተካሄደው ግጭትን እንደ አጋጣሚ በመጠቀም ህወሓትን ወደ ስልጣን ዳግም የማምጣት አካሄድ እየታየ ይመስላል ሲሉም ቅሬታቸውን ያሰሙ ኢትዮጵያውያንና ትውልደ ኢትዮጵያኖችም ተበራክተዋል። በአሜሪካ የህዝብ እንደራሴዎች የጥቁር ተወካዮች ለሆኑት የህዝብ እንደራሴ ኬረን ባስ ጋር በቅርቡ ቅሬታቸውን በበይነ መረብ አማካኝነት ካቀረቡት ትውልደ ኢትዮጵያኖች መካከል አንዱ የሆኑት የኢትዮ አሜሪካ Development Council አመራር የሆኑት ነቢዩ አስፋውን ጨምሮ ተሳታፊዎች በሰጡት አስተያየታቸው የህዝብ እንደራሴዋም ኬረን ባስ የሚወክሉት የካሊፎርኒያ ግዛት የጸጥታ ኃይሎች በፌዴራሉ የመከላከያ ሰራዊት ላይ ጥቃት ቢፈጽም አሜሪካ እንዴት ታስታርቀዋለች? የፌዴራል መንግስት ውስጥ እጁን አጣጥፎ ዝም ይላል ወይ? ሲሉ ጠይቀዋል። በዚህ ውይይታቸው ላይ በኢትዮጵያ ማዕከላዊ መንግስት በአሸባሪነት ከኦነግ ሸኔ ጋር የተፈረጀው ህወሓትን ከማዕከላዊ መንግስት ጋር እኩል በማየት የአሜሪካ የህዝብ እንደራሴዎች ባለፈው ግንቦት ወር 2001 ኤሮፓ አቆጣጠር ያወጡት HR 445 የተባለው የረቂቅ ሀሳብ ውሳኔ ለኢትዮጵያና ለአሜሪካ ግንኙነት የማይጠቅም፣ በሰብአዊነትና በዲሞክራሲ ሽፋን ህወሓት ዳግም ወደ ስልጣን የሚያመጣ፣ በአፍሪካ የአሜሪካ ጥቅምን በብዙ ጎኑ የሚጎዳም፣ በቀላሉ የማይጠገን ችግርን የሚጋብዝ መሆኑን ከትውልደ ኢትዮጵያኖቹ በኩል ለህዝብ እንደራሴዋ ኬረን ባስም አጥብቀው እንዲገነዘቡትም ተነግሯቸዋል። ቀደም ሲል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ትልቅ ተስፋ ሰንቀው እንደነበረ ያወሱት ኬረን ባስም በትግራይ ክልል በተካሄደው ግጭት በሁለቱም ወገን የሰብአዊ መብት ጥሰቶች መካሄዳቸውን እንደሚያምኑ፣ ወደ ኢትዮጵያም የአሜሪካ ጦር ዘልቆ ይግባ የሚለውን የአንዳንድ ወገኖች ሀሳብን እንደማይጋሩት ከቀደመ ታሪካቸውና አቋማቸው ጋር በማጣቀስም ያብራሩ ሲሆን፣ አንዳንድ ወገኖችም ትግራይ ትገንጠል የሚለውን ሀሳብ ያቀነቅናሉ። በርካታ ኢትዮጵያኖች ግን ችግሩ ከትግራይ ህዝብ ጋር ሳይሆን ከህወሓት ጋር ነው ይላሉ። ታዲያ የትግራይ ችግር እንዴት ይፈታል ሲሉም ጠይቀዋል። HR 445 የተባለው የውሳኔ ሀሳብም እንደ አስፈላጊነቱና እንደ ጊዜው እንደሚሻሻል የጠቆሙት ኬረን ባስ በቅርቡ ለጽህፈት ቤታቸው የደረሰው የህፃናት ወታደሮች በትግራይ ጦርነት ውስጥ የማሰለፉ ጉዳይንም እንደሚመለከቱትም ገልጸዋል። እንደ ማንኛውም የኢትዮጵያውያን የትግራይ ህዝብም ከበቂ በላይ ባለፉት ግማሽ ምዕተ ዓመታት መሰቃየቱን ያወሱትም ትውልደ ኢትዮጵያኖቹ አሜሪካ ለረጅም ጊዜ ጥቅሟና አጋርነቷ ስትል ከህወሓት ጋር ሳይሆን ከኢትዮጵያ ህዝብ ጋርም እንድትቆም ሲሉ አጥብቀው ጠይቀዋል።
የኢትዮጵያን መንግስት ፈቃድ ሳያገኙ ወደ ትግራይ ለመብረር የሚሞክሩ እንዳሉ እየተገለጸ ነው። መንግስት የተሸፋፈነ መግለጫ አውጥቷል። የእርዳታ እህል ለማጓጓዝ በአዲስ አበባ አርፈው ፍተሻ በአግባቡ ከተደረገና መንግስት ፈቃድ ከሰጠ በኋላ ወደ ትግራይ መብረር እንደሚቻል ይፋ ቢደረግም፣ ይህንን በመተላለፍ በተለይም ከሱዳን ካርቱም በቀጥታ ወደ ትግራይ ለመብረር ፍላጎት ያላቸው ወገኖች እንዳሉና ይህንኑ ተግባራዊ ለማድረግ እንቅስቃሴ መጀመሩን በሱዳን የሚገኙ ዲፕሎማቶች ለኢትዮጵያ መንግስት ማሳወቃቸው ይፋ ሆነ። ስማቸው እንዲገለጽ ያልፈለጉ የህብር ምንጮች እንደሚገልጹት ከሱዳን አድርገው በቀጥታ ወደ ትግራይ ህወሓትን በመሳሪያ ለማስታጠቅ የሚደረግ የበረራ እንቅስቃሴ እንዳለ ከታመኑ የሱዳን ወታደራዊ ባለሙያዎች መረጃ እንደደረሰና ይህንኑ መንግስት እንዲያውቅ መደረጉን ገልጸዋል። ይሁን እንጂ መንግስት ዛሬ ባወጣው መግለጫ በተሸፋፈነ መንገድ ፈቃድ ሳያገኙ ወደ ትግራይ ለመብረር ለሚሞክሩ ማስጠንቀቂያ ሰጥቷል። ህወሓት እሱ የማይቆጣጠረው የእርዳታ ስርጭት ከሆነ በተለይም የሚደረገው የአየር በረራ እርዳታን በአየር ለማስገባት በሚል መልሶ ራሱን ለማስታጠቅ እንቅስቃሴ ሊያደርግ ይችላል የሚል ግምት በስፋት የነበረ ሲሆን፣ መንግስት ማንኛውም በረራ በአዲስ አበባ በኩልና ፍተሻ ከተደረገ በኋላ እንደሚደረግ አስታውቆ እንደነበር ይታወሳል። መንግስት ዛሬ በዝርዝር ሳይገልጽ ማንኛውም የተቀመጠውን መመሪያ የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነቱን ይወስዳል ሲል ገልጿል። የኢትዮጵያ ሲቪል አቪዬሽን ቀደም ሲል ያወጣቸውን የአየር በረራ መረጃ ማሳወቂያ ማስተላለፉን በማስታወስ ይህንን መመሪያ የሚተላለፍ የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠውን መመሪያ ከጣሰ ለሚደርሰው አደጋ ኃላፊነት ይወስዳል ብለዋል። መንግስት በዚህ ረገድ የተደረጉ እንቅስቃሴዎች ይኑር አይኑር እስካሁን የገለጸው ነገር የለም። ይህንን ግልጽ ያልሆነ መግለጫ ለማውጣት ምን እንዳነሳሳው መንግስት ይፋ ያደረገ የለም። ይህ በእንዲህ እንዳለ ሰሞኑን ወደ ትግራይ የመንግስትን ፈቃድ ሳያገኝ አንድ ሄሊኮፕተር ለመግባት ሞክሮ በኤርትራ በኩል ተመቶ ወድቋል የሚል የተለያዩ መረጃዎች በማህበራዊ ሚዲያ ሲሰራጭ ቢቆይም የኤርትራ መንግስትም ሆነ የኢትዮጵያ መንግስት ስለዚህ ሄሊኮፕተር ጉዳይ በይፋ የሰጡት መግለጫ የለም። ያለ መንግስት ፈቃድ ወደ ትግራይ የሚደረግ በረራ ህወሓትን በመሳሪያ መልሶ ለማስታጠቅና ኢትዮጵያን እናፈርሳለን የሚሉት ግብጽና ሱዳን ጭምር በትግራይ በቀላሉ ገብተው ህወሓትን እንዲረዱ መንገድ የሚያመቻች በመሆኑ በፍጹም ሊፈቀድ አይገባም የሚል ተቃውሞ ሲቀርብ የቆየ ቢሆንም፣ መንግስት ይህንን ስጋት መሰረት አድርጎ በሰጠው መግለጫ ያለ ፍተሻ ወደ ትግራይ የሚገባ በረራ እንደሌለ መግለጹ ይታወሳል። ሰሞኑን የዓለም የምግብ ፕሮግራም ድርጅት ወደ ትግራይ በሚያደርገው ሁለተኛ ዙር በረራ ላይ ከሚጓዙት 30 በላይ ሰዎች መካከል ሁለቱ ለህወሓቱ ቃል አቀባይ አቶ ጌታቸው ረዳ መድኃኒትና ሌሎች ቁሳቁሶች ጭምር ይዘዋል የተባሉ አንፈተሽም በማለታቸው ከበረራ እንዲቀሩ መደረጉ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ አዲስ አበባና አካባቢው ከተከሰተው ከፍተኛ የዝናብ መጠን ጋር በተያያዘ የኢትዮጵያ አየር መንገድ ደንበኞቹ በአጎራባች አካባቢዎችም እንዲያርፉ መመሪያ አወጣም። ወደ ቦሌ ዓለም አቀፍ አውሮፕላን የሚደረጉ የአገር ውስጥና የውጭ ሀገራት በረራዎች ለዛሬ በረራቸው ወደ አጎራባች አካባቢዎች እንዲያደርጉና እንዲያርፉም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያና በአካባቢው ያለው የከባድ ክረምት የአየር ጠባይ ሲስተካከልም አውሮፕላኖቹ ወደ መደበኛ ስራቸው ማለትም ወደ ቦሌ ዓለም አቀፍ አውሮፕላን ጣቢያ ማረፍ እንደሚጀምሩ አየር መንገዱን ከይቅርታ ጋር ባወጣው መግለጫ አስታውቋል። እንደ ኬንያው ዘስታር ጋዜጣም ዘገባ እሁድ ምሽትም በአዲስ አበባና በአካባቢው ከነበረው ከፍተኛ ዝናብና ደመናም የአየር ጠባይ የተነሳ የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላኖችና የውጭ አገር መንገድ አውሮፕላኖች በተያዘላቸው የጊዜ ሰሌዳ አዲስ አበባ ቦሌ አውሮፕላን ማረፍ ያለመቻላቸውንና ወደ ጅቡቲና ወደ ሱዳንም እንዲጓዙ መደረጉም ተመልክቷል። አንዳንድ ደንበኞችና ተጓዦችም የድንገተኛ የበረራ አቅጣጫ መቀየሩን በተመለከተ ከጸጥታና ከደህንነት ጋር በማያያዝ ምሬታቸውንና ቅሬታቸውን ለማሰማት ቢሞክሩም ቀደም ሲል የማዕከላዊ መንግስትን በመተቸት የሚታወቁ የምስራቅ አፍሪካ ተቺዎችና የማህበራዊ አንቂዎችም ሳይቀሩ ሁኔታው ከመጥፎ የአየር ጠባይ ጋር የተያዘ መሆኑን እርግጠኛ ሆነው ሲገልጹም ተስተውለዋል። የኢትዮጵያ አየር መንገድ በበኩሉም ቅድሚያ ለደንበኞቻችን እንሰጣለን በማለትም የጥርጣሬያቸውንና ቅሬታቸውን ለማርገብም ሞክሯል።
ይህ በዚህ እንዳለ ለሰዓታት የተቋረጠው የቦሌ አየር መንገድ በረራ የዝናቡና የአየር ሁኔታው ጋብ ማለቱን ተከትሎ የተቋረጠው በረራ ዳግም ስራውን መጀመሩ የተገለጸ ሲሆን ከበረራ መቋረጡ ጋር በተያያዘ በአየር መንገዱና በተጓዦች ላይ ምን ያህል የገንዘብ ኪሳራ እንደገጠመው ለጊዜው አልተገለጸም።
ከመቀሌ ዩኒቨርሲቲ የመጀመሪያ ዙር ተማሪዎች በአፋር አድርገው ወደ አዲስ አበባ እየተሸኙ ነው። የመከላከያ ሰራዊቱ የመንግስትን የተናጠል ተኩስ አቁም ውሳኔ መሰረት አድርጎ ከትግራይ ለቆ ከወጣ በኋላ ትግራይ የተለያዩ ዩኒቨርሲቲዎች ውስጥ የሚገኙ ቁጥራቸው ከ10,000 በላይ ይሆናል የሚባሉ ከተለያዩ የኢትዮጵያ አካባቢዎች ወደ ትግራይ ሄዱ የዩኒቨርሲቲ ተማሪዎች መካከል የመጀመሪያ ዙር ዛሬ ከመቀሌ ዩኒቨርሲቲ ትላንት ማምሻውን አፋር ሰመራ ካምፓስ ገብተው ወደ አዲስ አበባ እየተሸኙ መሆኑን የአፋር ክልል አስታውቋል። በመቀሌ ዩኒቨርሲቲ የነበሩ 324 ተማሪዎች ዛሬ ከአፋር ክልል ሰመራ ከተማ ወደ አዲስ አበባ መሸኘታቸውን የሰመራ ዩኒቨርሲቲ ይፋ አድርጓል። የመከላከያ ሰራዊት የትግራይ ክልል ለቆ ከወጣ ጀምሮ በክልሉ ዩኒቨርሲቲ የሚማሩ ተማሪዎች ጉዳይ ወላጆቻቸውን ሲያሳስብና ለዓለም አቀፉ ቀይ መስቀል፣ ለተባበሩት መንግስታት ድርጅት በአዲስ አበባ በሚገኙ ጽሕፈት ቤቶቻቸው በተለያየ ጊዜ በሰላማዊ ሰልፍ ባቀረቡት ጥያቄ ጣልቃ ገብተው ልጆቻቸውን ደህንነት ተጠብቆ ወደ ቤተሰቦቻቸው እንዲመለሱ ጥሪ ማድረጋቸው ይታወሳል። የተማሪ ወላጆች የተባበሩት መንግስታት ድርጅትና መንግስት ልጆቻቸውን እንዲያገናኟቸው ባለፈው ሳምንት በሰላማዊ ሰልፍ ጥያቄ ያቀረቡ ሲሆን በተለይም የከፍተኛ ትምህርት ተቋም የሚሰጣቸው ምክንያት ቀደም ሲል የመቀሌ ዩኒቨርሲቲ ያወጣው ከተባለው መግለጫ ጋር የሚቃረን መሆኑ ይታወሳል። የሰመራ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር አብዱራህማን ከድር ትላንት ማታ ከአፋር አብዓላ ድንበር 324 ተማሪዎች ወደ ሰመራ ዩኒቨርሲቲ መግባታቸውን አረጋግጠው ተማሪዎቹ ዛሬ የሰመራ ዩኒቨርሲቲ ወደ አዲስ አበባ ሸኝቷቸዋል። ተጨማሪ ከ400 በላይ ተማሪዎች ከአብዓላ ወደ ሰመራ ከተማ ዛሬ ይገባሉ ብለው ተናግረዋል። ተማሪዎቹ በሙሉ ጤንነት ላይ እንደሚገኙና የሰመራ ዩኒቨርሲቲ አስፈላጊው መስተንግዶ አድርጎ ወደ አዲስ አበባ እንደሸኛቸውም ዶክተር አብዱራህማን ጨምረው ገልጸዋል። በተማሪዎቹ የመጀመሪያ ዙር አመጣጥ ላይ የተማሪ ወላጆች እስካሁን የሰጡት መግለጫ የለም። በትግራይ በመቀሌ፣ አክሱም፣ አዲግራት፣ ራያ ካምፓሶች ቁጥራቸው ከ10,000 በላይ የሚሆኑ ተማሪዎች ከተለያዩ የኢትዮጵያ አካባቢዎች መንግስትን አምነው ለዩኒቨርሲቲ ትምህርታቸው በክልሉ መገኘታቸው ተደጋግሞ መገለጹ ይታወሳል። የመቀሌ ዩኒቨርሲቲ ባለፈው ሳምንት ባወጣው መግለጫ የትግራይ መንግስት የደህንነት ዋስትና ከሰጠና የመንግስታቱ ድርጅት ትራንስፖርት ካቀረበ ተማሪዎቹ እንደሚሸኙ የገለጸ ሲሆን በሌላ በኩል ከፌዴራል መንግስቱ በጀት እንዲለቀቅለት ጠይቆ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ከኢትዮጵያው የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘም ከኢትዮጵያ ጋር ቅራኔ ውስጥ የገባችው ጎረቤት ሱዳን የተናጠል ድርድር ለማድረግ እቅድ እንዳላት ተገለጸ። አልራክባ የተባለው የአረብኛ ጋዜጣ የቅርብ ምንጮቹን ጠቅሶ እንደዘገበው ሱዳን በህዳሴው ግድብ የውሃ ሙሌትና ክንውኖች ዙሪያ የተፈጠረውን ያለ ግብጽ ጣልቃ ገብነትን ከኢትዮጵያ ጋር ለመደራደር በእንቅስቃሴ ላይ ትገኛለች ብሏል። ቀደም ሲል የህዳሴው ግድብ ከቴክኒካዊ ግንባታ ውጪ ከጎርፍ አደጋ እንደሚታደጋት በአደባባይ አቋሟን ስትገልጽ የቆየችው በኋላም ሀሳቧን በመቀየር ከግብጽ ቆራም በጸረ ኢትዮጵያ የህዳሴው ግድብ የውሃ ሙሌትና ግንባታ ዙሪያ የተሰማራችው ሱዳን ግብፅን ገለል አድርጋ ከኢትዮጵያ ጋር በምን መልኩ ትወያያለች የሚለው ጉዳይ በእንጥልጥል ላይ ሲሆን የሱዳኑ አልራክባ ጋዜጣ መረጃውም ለጊዜው በገለልተኛ ወገን አልተረጋገጠም። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ በቅርቡ ከተከበረው የታላቁ የኢድ አልአድሃ የሙስሊሞች ክብረ በዓል ላይ ኢትዮጵያ በህዳሴው የውሃ ሙሌት ለምታደርገው የሁለተኛ ዙር የውሃ ሙሌት ተቀባይነት እንደሌለውና ሱዳንም አገራቸው እርምጃውን እንደምታወግዝም አሳሪና አስገዳጅ ህግ መኖር እንዳለበት ከገለጹ ከጥቂት ቀናት በኋላ ሱዳን ወደ ክብ ጠረጴዛ ዙሪያ ለመምጣት የመፈለጓ ጉዳይ በበርካታዎች ዘንድ ማስገረሙ አልቀረም።
የመከላከያ ሰራዊቱ ከትግራይ ከወጣ በኋላ የበቀል እርምጃ የተወሰደባቸው የኢሮብና የእንደርታ ነዋሪዎች በህወሓት ላይ ማመጻቸውና መሪዎች እስከ መግደል መድረሳቸው ተገለጸ። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ብልጽግና ፓርቲን ረድታችኋል፣ ለውጡን ደግፏችኋል በሚል በተለይም በኢሮብና እንደርታ ያሉ የትግራይ ተወላጆችን በከፍተኛ ደረጃ በአድዋ የበላይነት ዛሬም ድረስ የሚያምነውና የሚንቀሳቀሰው በሽብር የተፈረጀው የህወሓት አመራሮች ከፍተኛ የበቀል እርምጃ ሲወስዱ፣ ወጣቶችን ሲገሉ፣ ሲያስሩና ሲደበድቡ የነበረ ሲሆን በዚሁ አካባቢ ሰሞኑን በተነሳ ህዝባዊ አመፅ ጁንታው አራት አመራሮች ተገድለዋል ሲል የአካባቢው የመረጃ ምንጭ ገለጸ።
ከትግራይ ብልጽግና ፓርቲ ጋር ቀጥታ ግንኙነት ያለው ግዕዝ ሚዲያ ይፋ እንዳደረገው የኢሮብና እንደርታ ህዝብ የህወሓት የግፍ አገዛዝ ተቃውሞ ቁጣና የምሬት ስሜቱን በተለያየ መንገድ እየገለጸ ሲሆን አራት የጁንታው አመራሮችም ገለዋል ብሏል። የአሸባሪው የህወሓት ቡድን እኩይ ዓላማ በተግባርም በመቃወም ልጆቻችን ለጦርነት አንሰጥም፣ በአስገዳጅ ሁኔታ የሚጣለውን የገንዘብ መዋጮ አንከፍልም፣ እኛ የምንፈልገው ከኢትዮጵያና ከኤርትራ ህዝብ ጋር በሰላም መኖር ነው በሚል እምቢታቸውን ፊት ለፊት በማሳየት ለሽብርተኛ የህወሓት ቡድን የራስ ምታት እንደሆኑበት ምንጮቻችን አረጋግጠዋል ሲል ይኸው ግዕዝ ሚዲያ ዘግቧል። ይኸው ሚዲያ አያይዞም ህጻናትን ከትግራይ ህዝብ ወላጆች ጉያ በመንጠቅ በግዳጅና በማስፈራራት ለጦርነት እንዲማግዳቸው ሲያደርጉ በነበሩ አራት የሽብር ቡድኑ አመራሮች ላይ የመቀሌ ህዝብ ኩሃ በተባለ ቦታ ላይ ቁጣውንና እምቢተኝነቱን በአራቱም ላይ ግድያ በመፈጸም አሳይቷል ይላል። በተጨማሪም የሽብር ቡድኑ ህወሓት በርካታ ቦታዎችን ተቆጣጥሬያለሁ፣ በቅርቡም በአፋር ክልል የጅቡቲን መስመር በመዝጋት ኢትዮጵያን በዋናነት እንደ መግቢያ መውጫ የምትጠቀምበትን የመተላለፊያ መስመር በመቁረጥ ዘረፋ እየፈጸመ ሀብት የማሰባሰብ ፍላጎቱን እንዲሁም ይቃወሙኛል በሚል በስጋት የሚያያቸውን ለመበቀል በየጊዜው በሚፈጥረው የሐሰት ፕሮፓጋንዳ ደጋፊዎቹና አጋሮቹን ውዥንብር ውስጥ እየከተተ መሆኑን ይኸው መረጃ ጠቁሟል። በአሁኑ ወቅት ከሁሉም ክልሎች በተሰባሰቡ የህዝብ ልጆች ጠንከር ያለ እርምጃ እየተወሰደበት የሚገኘው ህወሓት በአየር ጥቃት እየተፈጸመብኝ ነው ሲል ማለቃቀስ ጀምሯል ሲል ይኸው ከትግራይ መረጃዎችን መሰረት ያደረገው ዘገባ ይገልጻል። ይህ በእንዲህ እንዳለ ህወሓት አስቀድሞም መከላከያ ሰራዊቱ ላይ ጥቃት ሰንዝሮ ወደ በረሃ ከገባ በኋላ የእንደርታና የኢሮብ ህዝብ አስቀድሞ በህወሓት አስተዳደር ሲደርስበት የነበረውን በደል መሰረት አድርጎ በመከላከያ ሰራዊቱ ላይ የተወሰደውን እርምጃ በመቃወም ለመንግስት ያሳየውን ድጋፍ በህወሓት አመራሮች በኩል መከላከያ ሰራዊቱ ከወጣ በኋላ ለበቀል እርምጃቸው እንደ ምክንያት ማቅረባቸው ተጠቅሷል። ዛሬም ህወሓት የአድዋን የበላይነት የሚያቀነቅኑ አመራሮች ያለበት መሆኑን የሚጠቅሱ ወገኖች በድርጅቱ ውስጥ ይህን ጨምሮ የተለያዩ ክፍፍሎች እንዳሉ በስፋት እየተነገረ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ከኢትዮጵያው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር በተያያዘ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ በዝግ ስብሰባ እንዲካሄድ ጥሪና ጉትጎታ አቅርባም ያልተሳካለትም አፍሪካዊቷ ቱኒዚያ በአገር ውስጥ ፖለቲካዋ የተነሳም ጠቅላይ ሚኒስትሯን አባረረች፣ ፓርላማዋንም አፈረሰች። በቅርቡ በሀገሪቱ ከተንሰራፋው የኮቪድ-19 ወረርሽኝና ካስከተለው ማህበራዊና ኢኮኖሚያዊ ውድቀት ጋር ስትታመስ የሰነበተችው እንደ ሁለት ፈረንጆቹ አቆጣጠር የ2011 የአረብ አብዮት መፍለቂያ አገር የሆነችው ቱኒዚያ በትላንትናው ዕለት በተካሄደ አገር አቀፍ ተቃውሞ ጋር በተያያዘ ፕሬዚዳንቷ ካሲስ ሳኢድ ጠቅላይ ሚኒስትራቸውን ሲያባርሩ ፓርላማውም ለጊዜው አፍርሰውታል። የፕሬዚዳንቱ ውሳኔ በደጋፊዎቻቸው በኩል ታላቅ ደስታና ፍንጥዝያ እንዲካሄድ ያደረገ ሲሆን ተቃዋሚዎች በበኩላቸው አገሪቱ ወደ አምባገነናዊ አስተዳደር ለመምራት የመፈንቅለ መንግስትም ለማካሄድ ዋነኛ ምልክት ነው በማለትም ዛሬ ድረስ በደጋፊዎችና በተቃዋሚዎች መካከል ግጭት እየተካሄደ መሆኑን ከመዲናይቷም ቱኒዝ የወጡ ዘገባዎች እየገለጹ ይገኛሉ። የአገሪቱ ጠቅላይ ሚኒስትር የነበሩትም ሀቺን ማቼሊ ከስልጣን እንዲወርዱና ፓርላማውም እንዲፈርስ በፕሬዚዳንቱ ካሲስ የተወሰደውን እርምጃን በተመለከተም የፓርላማው አፈጉባኤ የሆኑትም ራቺድ ቻሚሊ ወደ ፓርላማው በመጓዝም አስቸኳይ ስብሰባ ለመጥራት ሞክረው በጸጥታ ኃይሎችም እንዲታገዱ የተደረገ ሲሆን እርምጃውም በዲሞክራሲ ላይ የተካሄደ ጥቃት በማለትም ተቃውሞታል። ከጠቅላይ ሚኒስትሩ ጋር ለአንድ ዓመት የዘለቀም የተካረረ ቅራኔ ውስጥ የከረሙት ፕሬዚዳንቱ በበኩላቸው የጠቅላይ ሚኒስትሩ መባረርና የፓርላማው መፍረስ ከአገር አንድነትና ደህንነትም እንደማይበልጥም ተናግረዋል። ስልጣኑ ሁሉ በፕሬዚዳንቱ እጅ መውደቁ ያበሳጫቸው የቀድሞ ጠቅላይ ሚኒስትር ጋቺኒ ሁሉም ቱኒዚያኖች ወደ ጎዳና ላይ በመውጣት እርምጃቸውንና ተቃውሟቸውን እንዲያሰሙ ሲሉም ጥሪ አቅርበዋል። የቀድሞ የህገ መንግስታዊ ህግ ጠበቃ ፖለቲከኛ የሆኑት የ63 ዓመቱ ፕሬዚዳንት በበኩላቸው ወቀሳዎችን ያጣጣሉ ሲሆን ማንም ኃይል ለተቃውሞ ወጥቶም ጥይት ከተኮሰ በምላሹ ጥይት ይተኮስበታል ማለታቸውም ተመልክቷል። በጸጥታው ምክር ቤት ውስጥ መቀመጫ የሌላት ቱኒዚያም ከአረብ አገራትም ጉትጎታ የኢትዮጵያ የህዳሴ ግድብ ጉዳይ ባልተለመደ መልኩ በምክር ቤቱ እንዲታይ የነ ግብፅንና የሱዳንን አጀንዳ በቅርቡ ለማስፈጸም ጥረት ብታደርግም ምክር ቤቱ የአፍሪካ ችግር በአፍሪካ መፍትሄ ማግኘት አለበት በማለትም የቱኒዚያ፣ የግብፅና የሱዳን ጸረ ኢትዮጵያ አቋምን ውድቅ ማድረጉን መዘገባችን ይታወሳል።
በቶኪዮ ኦሎምፒክ የመክፈቻ ስነ ስርዓት ላይ ኢትዮጵያን የወከለው ቡድን በቦታው ያልደረሰው በአዘጋጆቹ ስህተት መሆኑን አትሌት ገዛኸኝ አበራን ጨምሮ የአትሌቲክስ ፌዴሬሽን ኮሚቴዎች ዛሬ በሰጡት መግለጫ ይፋ አደረጉ። የመክፈቻ ስነ ስርዓቱ እኛንም አንገት አስደፍቶናል ብለዋል። በጃፓን ቶኪዮ በመካሄድ ላይ በሚገኘው የ2020 የኦሎምፒክ ውድድር ላይ የኢትዮጵያ የመክፈቻ ስነ ስርዓት ላይ ሁለት ሰዎች ብቻ ባልተሟላ ትጥቅ እንዲገኙ መደረጉ እኛን ጭምር አንገት አስደፍቶናል ሲሉ ታዋቂው የማራቶን አትሌት ገዛኸኝ አበራን ጨምሮ ሶስት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ዛሬ ሐምሌ 19 2013 ዓ.ም በአዲስ አበባ በሰጡት መግለጫ ገለጹ። በውድድሩ መክፈቻ ስነ ስርዓት ላይ የተፈጠረው ችግር በዋናነት በሰዓት አለመድረስ አለመሆኑን ማስተባበያ የሰጠው የአትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላቱ መግለጫ የኢትዮጵያ አትሌቲክስ ቡድን ከስታዲየሙ 38 ኪሎ ሜትር ላይ እንዲያርፍ መደረጉን፣ በቂ መረጃ እንዳልተሰጠውና ወደ ስታዲየሙ የሚገቡበትና በተለይም በመክፈቻ ስነ ስርዓቱ ላይ የሚሳተፉ መያዝ ያለባቸውን ትክክለኛ ባጅ እንዳልተሰጠው የአትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉን ጨምሮ ከ2 ሰዓት በፊት ስፍራው ላይ ተገኝተው እንደነበር በዚሁ መግለጫ ተጠቅሷል።
ህብረተሰቡ እያነሳ ያለ ጥያቄ አለ። የመግቢያ ስነ ስርዓቱን በተመለከተ ማለት ነው። እንደ ሀገር ቀና ብለን የምንሄድበት የምንታወቅበት አትሌቲክሳችን በቶኪዮ 2020 ላይ ብዙዎቻችንን አንገት እንድንደፋ ያደረገው ከጅምሩ ነው ማለት ነው። ይሄ ነገር ደግሞ እኛን በጣም ልባችንን ሰብሮናል፣ አሳዝኖናል። እዛ ሜዳ ላይ እኛን ወክለው አትሌቲክስ ፌዴሬሽን ወክለው የሄዱት ልኡካኖች እንዳይገቡ መደረጋቸው እንዲታወቅልን እንፈልጋለን። በእነሱ ወደኋላ መቅረት፣ ቦታው ላይ አለመገኘት፣ ፍላጎት ማጣት፣ ኃላፊነት ወደኋላ ማለት ሳይሆን በኦሎምፒክ ኮሚቴው አማካኝነት በቦታው እንዳይገኙ የተሰጣቸው የመግቢያ ካርድ ትክክል ያልሆነ፣ በ color ተለይቶ መግባት ያለባቸው በዚህ color ወደ ኦሎምፒክ ሜዳው ማለትም ወደ ስቴዲየሙ መግባት ያለባቸው ደግሞ በዚህ ካርድ ተብሎ የተለዩ ናቸው። ትራንስፖርት አልተዘጋጀላቸው። 38 ኪሎ ሜትር ከከተማው ወስደው ተቀምጠዋል። Information አልተሰጣቸውም። በራሳቸው ትራንስፖርት ተሯሩጠው ሲመጡ ባስ ነው መዘጋጀት ያለበት፣ እኛ information እንደተሰጠን ማለት ነው። ባሱ አልተዘጋጀም። በራሳቸው ትራንስፖርት ስቴዲየሙ ድረስ ሲመጡ ግን የያዛችሁት ካርድ ትክክለኛ ስላልሆነ መግባት አትችሉም ተብሎ ኢትዮጵያን የምታህል ታላቅ ሉዓላዊ ሀገር በሁለት ሰውና በአንድ ሰው ፌዴሬሽኑ በማናቃቸው ማለት ነው ሰዎች ባንዲራው ተውለብልቦ ያ ሁሉ ሰው ወደ ደጅ ሲቀር እጅግ በጣም እኛን አንገታችንን አስደፍቶናል፣ አሳቆናል፣ አሳፍሮናል።
በዚህ መግለጫ ላይ ለዓለም አቀፉ የአትሌቲክስ ፌዴሬሽን ኢትዮጵያ በዚህ ደረጃ በአግባቡ ካልተስተናገደች ቅሬታ ታቀርብ እንደው ወይም እንዳልሆነ ሳይገለጽ ቀርቷል። የዛሬው የአትሌቲክስ ፌዴሬሽን ስራ አስፈጻሚ መግለጫ የኢትዮጵያ ልዑካን ችግር እንዳልሆነ ለመግለጽ ሞክሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአብን አመራሮች ቃላቸውን ጠብቀው በወልቃይት ጠለምት ግንባር ተገኝተዋል። ወጣቶች በከፍተኛ ደረጃ ተነቃቅተው ለግዳጅ የተመዘገቡ ወደ ማሰልጠኛ ጉዞ ጀምረዋል። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች በአደባባይ የገቡትን ቃል መሰረት አድርገው ዛሬ መሳሪያቸውን ታጥቀው በወልቃይት ጠለምት ግንባር መገኘታቸው በርካታ ወጣቶችን አነቃቅተዋል። የአብን አመራሮች አስቀድሞም ትግሉን በመደገፍ በራያ ግንባርና በወልቃይት ግንባር በተለያዩ ጊዜያት በመገኘት ለሰራዊቱ፣ ለአማራ ሚሊሻና ልዩ ኃይል ያደረጉትን የሞራል ድጋፍ መሰረት አድርጎ ወጣቶች ከፍተኛ መነቃቃት ማሳየታቸው ታውቋል። ዛሬ በጠለምት ግንባር የተገኙት የአብን መስራችና የመጀመሪያው ሊቀመንበር ዶክተር ደሳለኝ ጫኔ፣ የንቅናቄው የድርጅት ጉዳይ ኃላፊ አቶ ጋሻው መርሻና የቀድሞ የፖለቲካ እስረኛና የአብን ሌላው ከፍተኛ አመራር አግባው ሰጠኝ ሲሆኑ ሌሎችም አመራሮችና በተለያየ ደረጃ የሚገኙ አባላት የህልውና ዘመቻውን ጥሪ ተቀብለው በተለያዩ ግንባሮች እየተሳተፉ መሆኑ ተገልጿል። በተለያዩ ግንባሮች መገኘታቸው ታውቋል። ይህ በእንዲህ እንዳለ በሺ የሚቆጠሩ የደሴ ከተማ ወጣቶች የቀረበውን የህልውና ጥሪ የክተት ዘመቻ ምክንያት በማድረግ ምዝገባቸውን ጨርሰው ዛሬ የአማራ ክልል ልዩ ኃይልን ለመቀላቀል ወደ ስልጠና ተቋም በከፍተኛ ደማቅ አሸኛኘት ሄደዋል። የሀገር ሽማግሌዎች ለወጣቶቹ ህወሓት ሳይፈለግ የከፈተውን ጦርነት በተለይም በአማራ ህዝብ ላይ ሂሳብ እናወራርዳለን ማለትና ኢትዮጵያን እንጦሮጦስ ገብተን ቢሆን እናፈርሳለን የሚለው እብሪታቸውን መሰረት አድርገው የከፈቱትን ጥቃት ለመከላከል ለሚያደርጉት አስተዋጽኦ ከፍተኛ ክብርና ምስጋና ተችሯቸዋል። ይህ በእንዲህ እንዳለ ሰሞኑን የራያ ቆቦ ወጣቶች ከመከላከያ ሰራዊቱ ጋር የህወሓትን ጥቃት ለመከላከል የወሰዱት እርምጃ እንዳስደነቀው የመከላከያ ሰራዊቱ አባል መግለጹን ጋዜጠኛ ሙሉጌታ አንበርብር ገልጿል። ራያ ቆቦ ተገኝተው የነበሩት እነ ጋዜጠኛ ሙሉጌታ አንበርብር ወደ ወልዲያ ሲመለሱ ከመከላከያ ሰራዊት አባላት ጋር እንደተገናኙና የራያ ቆቦ ወጣቶች ግርምት እንደፈጠሩባቸው ከመከላከያ ሰራዊት አንዱ እንደገለጸላቸው ጠቅሷል። ይህ በእንዲህ እንዳለ ጋዜጠኛ ሙሉጌታ አንበርብር የመከላከያ ሰራዊቱ ወታደር ለቆቦ ወጣቶች የሰጡትን ምስክርነት የጠቀሰ ሲሆን የቆቦ ወጣቶች የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ሚሊሻ ከህወሓት ታጣቂዎች ጋር በሚያደርጉት የመልሶ ማጥቃት እንቅስቃሴ ውስጥ ጉልህ ሚና እንደነበራቸው ገልጸዋል። ቆራጥ አይበገሬ ተዋጊ ወጣት ከፈለክ ወደ ቆቦ አቅና። በዚህ ግዳጅ አማካኝነት ያረጋገጥኩት ነገር ቢኖር በየትኛውም የኢትዮጵያ ክፍል እንደ ራያ ቆቦ ወጣት አይነት ለመከላከያ ደጀን ተዋጊ ወጣት አላየውም። ንቃታቸው፣ ፍጥነታቸው፣ ውጊያ የማንበብ ብቃታቸው እውነት ከተማ ላይ የሚኖሩ ወጣቶች ናቸው ወይስ ካምፕ ገብተው የሰለጠኑ ወጣቶች ናቸው ያስብላል ሲል መግለጹን ጽፏል። ሰሞኑን በቆቦ ዙሪያ በተደረገው ውጊያ ላይ ወጣቶች በገጠር ያሉ ቤተሰቦቻችንን አናስጨርስም፣ ራሳችን ተደራጅተን እንዋጋለን ብለው መዝመታቸውን ጠቅሰን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኢትዮጵያዊቷ ወጣት ጸሐፊት አኮ ኬን ሽልማትን በመቀበል የመጀመሪያዊቷ ኢትዮጵያዊት ለመሆን መብቃቷን በእጅጉ እንዳስደሰታት ገለጸ። በአፍሪካ ጉዳይ የተለያዩ ጽሁፎችን የሚያቀርቡ ጸሐፊዎች ለመሸለም የተቋቋመው አኮ ኬን ሽልማት የዘንድሮ ዓመት ተሸላሚዎቹን በዛሬው ዕለት በበይነ መረብ አማካኝነት ይፋ ያደረገ ሲሆን ከኡጋንዳ፣ ከኬንያ፣ ከናሚቢያና ከኢትዮጵያ ለሽልማቱ ከደረሱት እጩ ተፎካካሪዎች መካከል ኢትዮጵያዊቷ ሜሮን ሃድሮ ተፎካካሪዎቿን በማሸነፍ የመጀመሪያዊቷም ትውልደ ኢትዮጵያዊት ለመሆን በቅታለች። ከሁለት ሀገራት ከተውጣጡ ተፎካካሪዎች አስገራሚና ቀልብን የሚስቡ የጽሁፍ አጣጣሎችን በመጠቀም የዳኞችን ትኩረት የሳበችው ትውልደ ኢትዮጵያዊቷና የአሜሪካ ዜግነት ያላት ወጣቷ ሜሮን The Street Sweep የተሰኘውና ጌቱ በተባለው ወጣት ኢትዮጵያዊ ከመንግስታዊ ያልሆኑ የእርዳታ ድርጅቶች በአዲስ አበባ ውስጥ የሚያከናውኑትን ተግባራት ዙሪያ ያለውን ቅኝት በመመልከት እንደ ፈረንጆቹ አቆጣጠር በ2018 ያቀረበችው የጽሁፍ አቀራረቧም ሜሮን የዳኞቹን ያልተለመደ የአጻጻፍ አመለካከትም ቀልብ ለመሳብ አስችሎላታል ተብሏል። የ14,000 የአሜሪካን ዶላር ተሸላሚ የሆነችው ሜሮን ትውልዷ ኢትዮጵያዊት ሲሆን በሕክምና ሙያ ባለሙያ የሆኑት ወላጆቿ አማካኝነት ወደ አሜሪካ መጓዛቸውም ታውቋል። ሽልማቱን በማስመልከት ሜሮን ለቢቢሲ በሰጠችው አስተያየትም በእጅጉ ተደናግጫለሁ። ለዚህ ታላቅ ሽልማት በመብቃቴም በእጅጉ በጣም ደስተኛ ነኝ፣ ትልቅ ክብርም ተሰምቶኛል ብላለች። ለ26ኛ ጊዜ የተከናወነው የአኮኬን ሽልማት እንደ ፈረንጆቹ አቆጣጠር በ2000 መጀመሩን መረጃዎችም ገልጸዋል።
የፌዴራል ፖሊስ ህወሓት ዛሬም በኢኮኖሚ አሻጥር ውስጥ ተሳትፎ እንዳለውና በቢሊዮን የሚቆጠር ብር የሚያወጣ የተከማቸ ብረት መያዙን አስታወቀ። የኢትዮጵያ የፌዴራል ፖሊስ ማምሻውን ባወጣው መግለጫ በህገወጥ መንገድ የተከማቸ በርካታ ብረታ ብረት በቁጥጥር ስር መዋሉን ይፋ አድርጓል። በሽብር የተፈረጀው የህወሓት ጁንታ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና የሀገር የማፍረስ እኩይ ተልዕኮን ለማሳካት የተለያዩ የኢኮኖሚ አሻጥር መረቦችን ዘርግቶ ሲሰራ ቆይቷል ያለው ፖሊስ በምርመራ እንደደረሰበትና በተለይም በአዲስ አበባና በኦሮሚያ ክልል የሃይማኖት ተቋማትን መጋዘኖች ጨምሮ በ17 መጋዘኖችና በተለያዩ ስፍራዎች ተደብቆ የነበረ በብዙ ቢሊዮን ብር የሚገመት የብረታ ብረት ክምችት በቁጥጥር ስር መዋሉን የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ተናግረዋል። ፖሊስ ከህዝቡ የደረሱ ጥቆማዎችን መሰረት በማድረግ ከኦሮሚያ ፖሊስ ኮሚሽንና ከሌሎችም የጸጥታ አካላት ጋር በመቀናጀት ሰሞኑን ባደረገው ኦፕሬሽን በቁጥጥር ስር መዋሉን የጠቀሰ ሲሆን በዚህ ህገወጥ ድርጊት ላይ የተሰማሩ ተጠርጣሪዎችን በመያዝ ፖሊስ የምርመራ ስራውን አጠናክሮ እየሰራ ይገኛል ብለዋል። ጁንታው የሀገርን ኢኮኖሚ ለማዳከም ከሚያከናውናቸው እኩይ ተግባራት አንዱ በኮንስትራክሽን ዘርፍ ላይ ከፍተኛ ጫና በማሳደርና ኢኮኖሚያዊ ችግሮችን በመፍጠር ህዝብና መንግስትን ማጋጨት ዋነኛ ግቡ አድርጎ ሲንቀሳቀስ ነበር ሲሉ ተናግረዋል። አሸባሪው የህወሓት ቡድን በትግራይ ክልል በኢንቨስትመንት ስም ሆቴሎችን፣ ፎቆችን፣ ድልድዮችና ሌሎች መሰረተ ልማቶችን እንሰራለን በሚል በመንግስት ውሳኔ ከቀረጥ ነጻ ወደ ሀገር ውስጥ እንዲገቡ ያደረጋቸውና በርካታ የውጭ ምንዛሬ የወጣባቸውን ብረታ ብረትና ሌሎች የልማት ቁሳቁሶችን በህገ ወጥ መንገድ በማከማቸት በስራ ላይ እንዳይውሉ ማድረጉን ፌዴራል ፖሊስ በሰጠው በዚሁ መግለጫ ጠቅሷል። ፖሊስ ባደረገው የተጠናከረ የማጣራትና የፍተሻ ስራ ከ1.2 ሚሊዮን ብር በላይ በአንድ ግለሰብ ቤት ውስጥ በህገወጥ መንገድ ተደብቆ መገኘቱና ከአሸባሪ የህወሓት ጁንታ ቡድን ጋር ህብረት ፈጥረው በተለያዩ የወንጀል ድርጊቶች ላይ የሚሳተፉ አካላትን በመያዝ ፖሊስ የምርመራ ስራውን እያከናወነ ይገኛል ሲል ማምሻውን በአወጣው የጽሁፍ መግለጫ ገልጿል። ይህ በእንዲህ እንዳለ በተለያዩ የአገሪቱ አካባቢዎች ከህወሓት ጋር ግንኙነት ያላቸው በተለይም ለህወሓት የጥፋት እንቅስቃሴ ተግባራዊ እርምጃ የሚወስዱ ላይ ጥብቅ ክትትል ተደርጎ ተገቢው ህጋዊ እርምጃ እንዲወሰድ ሲል ፌዴራል ፖሊስ በውስጥ ማስታወሻ ማሳወቁን የመረጃ ምንጮቻችንን ጠቅሰን ሰሞኑን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።